በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 30 ቁጥር 11። ወተጽእልኩ በኀበ ኵሎሙ ጸላእትየ ወፈድፋደሰ በኀበ ጎርዕየ። ግሩመ ኮንክዎሙ ለአዝማድየ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣው ይላል። ይህን መልእክት የላከ ሐዋርያው ቅዱስ ጳውሎስ ነው። የመልእክቱ ተቀባይ ጢሞቴዎስ ነው። ማርቆስን ይዞ ወደ ጳውሎስ እንዲሄድ ነው የታዘዘው። ማርቆስ ወደ ቅዱስ ጳውሎስ የተጠራበት ዋናው ምክንያት ለአገልግሎት ይጠቅማል የሚል ነው። ለመሆኑ ማርቆስ ማን ነው? ማርቆስ ሁለተኛውን ወንጌል እንደጻፈ የቤተ ክርስቲያን አባቶች ይናገራሉ። በአይሁድ ዘንድ ስሙ ዮሐንስ ሲሆን በሮማውያን ዘንድ ማርቆስ ይባላል። እናቱ ማርያም ትባላለች። የሐዋርያት ሥራ 12:12። ቤቷም በኢየሩሳሌም ነበር። ምዕመናን በቤቷ ለጸሎት ይሰበሰቡ ነበር። የሐዋርያት ሥራ 12። አጎቱ በርናባስና ጳውሎስ ለስብከት ሥራ ሲጓዙ ማርቆስ ያገለግላቸው ነበር። ቆላስይስ ምዕራፍ 4 ቁጥር 10። የሐዋርያት ሥራ 12:25። ከእነርሱ ጋር እስከ ጳርጌ ደርሶ ከዚያ በኋላ ወደ ኢየሩሳሌም ተመለሰ። የሐዋርያት ሥራ 13:13። ጳውሎስና በርናባስ በእርሱ ምክንያት ሲለያዩ ማርቆስ ከበርናባስ ጋር ወደ ቆጵሮስ ሄደ። የሐዋርያት ሥራ 15:36። በኋላ ግን ጳውሎስ አመስግኖታል። ሁለተኛ ጢሞቴዎስ 4:11፣ ፊልሞና ቁጥር 24። ማርቆስ ከጴጥሮስም ጋር ሰርቷል። አንደኛ ጴጥሮስ 5:13። ብዙ ሊቃውንት በማርቆስ ወንጌል ምዕራፍ 14 ቁጥር 51 ላይ የተጠቀሰው ወጣት ማርቆስ ነው ይላሉ። በእስክንድርያ ቤተ ክርስቲያንን እንደመሰረተ አበው ይናገራሉ። እስካሁንም የእስክንድርያ ቤተ ክርስቲያን አባት ይባላል። የእስክንድርያ ቤተ ክርስቲያንና የኢትዮጵያ ቤተ ክርስቲያን ዛሬ ጥቅምት 30 ቀን የቅዱስ ማርቆስን የልደት በዓል ያከብራሉ። ቅዱስ ማርቆስ በመንፈሳዊ አገልግሎት ለቤተ ክርስቲያን ከፍተኛ ጥቅም የሰጠ ወንጌል ከመሆኑም በላይ ከቅዱስ ጴጥሮስ፣ ከቅዱስ ጳውሎስና በርናባስ ጋር የወንጌል መልእክትን በማዳረስ ከፍተኛ አገልግሎት ፈጽሟል። በአጠቃላይ ቅዱስ ማርቆስ ከእነዚህ አርድእት ጋር ሆኖ ታላቅ የወንጌል አገልግሎት ፈጽመዋል። ሐዋርያው ቅዱስ ጳውሎስም እንደመሰከረው ለወንጌል ትምህርት በሚያደርገው መፋጠን ሁሉ ማርቆስ በአገልግሎቱ ጠቅሞታል። ሐዋርያው ቅዱስ ጳውሎስ ለአገልግሎት የሚጠቅመውን ማርቆስን እንደመረጠና እንደጠራ ዛሬም እንደ ቅዱስ ማርቆስ ያሉ ለአገልግሎት የሚፋጠኑ፣ ለስብከተ ወንጌል በአጠቃላይ ራሳቸውን አሳልፈው የሚሰጡ አገልጋዮች ያስፈልጋሉ ማለት ነው። አምላካችን እግዚአብሔር እንደ ቅዱስ ማርቆስ ያሉትን አገልጋዮች እንዲሰጠን ቅዱስ ፈቃዱ ይሁንልን።
በሰማነው ቃል ይባርከን፣ ይቆየን።